አሁን ምን እየሰራህ ነው?
ነዛፋ ትንሽ ቀርቶ ነበርና እሱን እየነዘፍኩ ነው።
የአንድ ወር ደሞዝ እኮ አገኘህ?
አዎ ልኮልህ ነው ዛሬ ደርሶ
እ አዎ 1000 ልኮልኛል። 200 ሰጥቶሃል አይደል?
አዎ።
እና 300,000 ብር ቀጭ አድርገሽ በወር በወር አንዳንድ ሺህ እቀበልሃለሁ እንጂ ማን ይለቅሃል?
ማ ግድ ነው። ልክ ነህ።
ነው ቅር ይልሃል?
አረ ለምን ቅር ይለኛል? ግድ ነው።
ወላሂ በል።
ወዲያ ቶሎ ቶሎ ብሎ እንትን ቢልልኝ ይሻለኛል።
ቢያልቅልህ ይሻልሃል።
አዎ።
10,000 ሪያል 10 ወር እኮ ይፈጅብሃል።
ታዲያ እኮ 10 ወር ደህና ነው።
ቀላል ነው።
አዎ ብዬ ነው የማስበው።
አዎ እኔስ ብሆን ፈግቼ ነው እንደዚህ ለፍቼ ነው ያገኘሁት። እንግዲህ ተመልከት፣ ዞሮ ዞሮ ያኔ ያገዘኝ ሰው እንኳን የለም። ስለዚህ ያው ታውቀዋለህ፣
ከባድ ነው ወላሂ። ልክ ነህ። 10 ወር ታዲያ
ሰውዬህ ያው ቀለብህን እየቻለህ ነው አይደል?
አዎ እኔም አንጣ ብዬው አላውቅም። ያው ዙሮ ሩዝና ሩዝ ድጋሚ ሁለትያውን ገዝቶልኛል። አንዴ ነው የገዛልኝ አሁን ቀደም እንኳን
እንዲያትገዛ ለራስህ እንዲያትገዛ እንዳታስተምረው። ምክንያቱም ለራሱ ያንጣ። እሺ የሚያልቅብህን አሳየው፣ ያለቀብህን ነገር አሳየው ሲያልቅብህ።
አዎ ቶሎ ቶሎ የምለው ተሆነ ነው እንጂ የሚሰለቸው አይሰለችም። አሁን እንኳን
ቶሎ ቶሎ ያኔ መቼስ ሳትበላ ትኖር እየበላህ የሚያልቅብህ የሚጎልብህን አንጣ በለው እና
ቁሳቁሱን ነው የማላዘው። ሩዝና ዲቆቱን እንኳን ያመጣል። ይሄ ምንድን ነው ምህረ ምናምን የሚባለውን ነገር ግን አላዘዝኩትም።
ለምን ታለቀብህ እዘዘው እንዳትገዛ አንተ።
እኔ አልገዛሁም፣ ዝም ብዬ ነው የምጠቀመው ሩዝና እንትኑን ዲቆቱን።
ታለቀብህ ያንንም ቢሆን እዘዘዋ። ምን አልከኝ?
ወጪውን አይደል ይዘልቀዋል እንዴ ነው የምልህ። ይሄን ሲያመጣ በዚህ ላይ
እኔ እኮ ለእሱ የምታዝንለት ነገር ነው የሚያስቀኝ።
በኋላ ብሎ ብሎ ዜሮ ላይ የሆነ እንደሆነ ሰው በቃኝ።
ምን አሻ ወዶ ወዶ አይደል ያመጣ። ስለዚህ ወጪ ይበዛበታል ብለህ አንተ በርበሬም ሲያልቅብህ፣ ሳልሳም ሲያልቅብህ፣ ዘይትም ሲያልቅብህ ዝም አትበል። ስለዚህ የሚያልቅብህን ይሄ አልቋል አምጣልህ ብለህ አሳየው እቃውን። እሺ ከላም ታልተግባባችሁ ካልቻልክ።
እሺ እንደዛ ነው እንኳን እለዋለሁ ኢንሻአላህ። ደግና ግን አግራጥ እችለዋለሁ ካለ ነው እንደዛ የሚያደርግልኝ።
ብሏል እኮ።
የሰለቸ እንዲሆነ ለራስህ አንጣ ያለኝ እንዲሆን ብዬ ነው።
ብሏል ብሏል። ምን ብሎ ነው የሚሰለቸው?
ካለ እንኳን በቃ እችለዋለሁ ችግር የለውም።
ስለዚህ አትሳቀቅ። የሚያልቅብህን ነገር ይሄን ነገር አንጣልህ፣ ይሄን ነገር አንጣልህ እያልክ አሳየው።
ችግር የለም እለዋለሁኝ። ምን አለ ወይስ እንዲሁ ምን ይልሃል አንተን?
ስለ አንተ ስራ አይ ደህና ነው ነው የሚለው፣ ደህና ነው ይላል። እንዴት ነው አሳምረህ የሰራህለት ነው?
እኔ መቼም አል ብያለሁኝ ደህና እየሰራው ነው።
ቆይ መዝራይቱ ትንሽ ናት እቺ አታዋጣም፣ እቺ ምን ምን አላት ስትል ነበር። እንዴት ነው ስራው አላለቀም እንዴ? ትንሽ ናት አላልክም?
አልቋል። ለዛ ቶ ብሎኝ እንደገና እኔ ዝም ብዬ እንትን እያልኩት ነው እንጂ ቶ ቶ ያለኝ ነው የምነዝፈው።
ስራ ያኔ መቀመጥ እንዲያው የጨነቀህ ጊዜ ነው።
እንዲያው ተመቀመጥም አሁን እንኳን ዙሮ ስራ አልፈታም እኔ ስራ ዙሮ ኢንሻአላህ አልፈታም። ምኑንም መስራት ነው።
ስራ እኮ አያልቅም። አሁን እሷ መዝሪያዎች ትንሽ እየሆነች እና ዝም ብለህ ስታያት ነው እንጂ ስራ ምንም አያልቅም። ነገ ደግሞ ሌላ ሌላ እያለዛው ስራ እኮ አያልቅም። ስለዚህ አንተ ቀስ እያልክ ዙሮ አሳምረህ ጽድት አድርገህ በተለይ ቆሻሻ ምናምን ይሄ በቃ ቅጠላ ቅጠል ምናምን ካለ ያንን ጽድት አድርግለት እሺ።
አይ እንደዛ ነው ማለት።
እንዴት አየኸው? እንደው አልፋራን ተቡክን እንዴት አየኸው? ጓደኛ ጋር ምናምን ሀበሻ ጋር ተዋወቅክ፣ ብጋላ መሄድ መስጂድስ መሄድ ምናምን ሁሉን ሀገር እየለመድክ ነው።
ጁምአ ጁምአ መስጂድ ይሄድ ያለሁኝ ሀላስ እዛ ተመዝራ እኮ አልወጣም እኔ።
ማን ነው ይዞህ የሚሄደው ጁምአ?
ያ ሱዳኔ እዛ 6 ሰዓት ሲሆን ወይ ጁምአ ነው እለዋለሁኝ። አይዋ ይልና ትንሽ ቆየት ካለም እቀመጥና እሱ ዘንድ በእሱ መኪና ነው የምሄደው።
ቆይ ስትመለስም በሱ?
አዎ እንደዛ ነው የማደርገው።
ለምዲሃል ማለት ነው። በወር ውስጥ ሀላስ ሀገሩን ለምዲሃል ማለት ነው።
በሱ መኪና ነው እሱ ተከትዬ ነው የምሄደው። እሱ ተቀረ ግን አልሄድም።
እሺ ከላሙስ እንዴት ነው? እየለመድክ ነው?
የሚያዘኝን ይገባኛል፣ ለመመለስ ነው እንጂ ያስቸገረኝ። የሚያዘኝን እኮ ይገባኛል፣ ግን ለመመለስ ለእሱ ግን የሚገባው አይመስለውም።
የሚያዝህ ግን ይገባሃል።
አዎ ትንሽ ትንሽ እያረክ ያዝ፣ ለዛ ለሰይድ እየነገረው ትንሽ ትንሽ እያደረገ የያዝ ሁቀቱን። ያንተ የሰይድ ደግሞ አለበለዚያ ህግ ትገረፋለህ፣ አለበለዚያ ትገረፋለህ ይለኛል።
ዝም አትለውም፣ ዝም ብሎ ነው እሱ። ምኑ ነው ትንሽ ትንሽ ያዝ የሚልህ?
እውቀቱን።
ከላሙ ትንሽ ትንሽ እያልክ ልመድ እያለህ ነው።
አዎ፣ የምነግረውን ያስታውስ፣ ዛሬም ነገም እንዲያይል ነው መሰል የሚለው እንዴ እሱ።
ዝም በለው አትጨነቅ። ፓስፖርት አሁን አንተ እጅ ነው?
አዎ፣ በእጄ ነው።
እንዳታቆሽሽ እንዳይቀደድብህ አሳምረህ አስቀምጥ እሺ።
አዎ እያለሁኝ ታዲያ።
ስማ።
ከ3 ወር በኋላ ነው የሚሰራው?
እ?
3 ወር በኋላ።
ኧረ 3 ወር አሁን ማሰራት ይችላል እሱ ብርት አለው ኢቃማውን። እና ምናልባት ሾርጣ ምናምን ቢመጣ እንኳን ያንን ፓስፖርትህን አሳያቸው ነው جديد جديد በላቸው። እሺ።
كفيل እና ጥለብ ነኝ እላቸዋለሁ እኔ።
አዎ። في كفيل በለው፣ كفيل في ብለህ ፓስፖርቱን አሳየው። أنا جديد في جديد በለው።
ችግር የለም። ሲጀመር ሾርጣም የለ ተመጣም ደግሞ አሳያቸዋለሁ።
አዎ።